አልተመቸሽም? በቃ እንግዲህ ይሄን ነው እንደዚህ እናደርግና ቃሪያውን
ድንች ድንች ይላል። አዎ።
በጣም ቆንጆ ነው። በጣም ዶሮ ነው የሚያስነቀው። እንዴት ነው?
ቆንጆ ነው ጌታ በልቻላል።
እንደዚህ ነው። ወደድሽው?
በጣም ቆንጆ።
በቃ እንደዚህ ሰርታችሁ ብሉት። በጣም ቆንጆ ነው። በተለይ አዎ፣ ለጾም አማራጭ ነው።
Healthy food.
ይሄ ቅጠል በጣም አሪፍ ቅጠል ነው። Like፣ subscribe እንዳትረሱ።
ሰላም ጤና ይስጥልኝ ውድ ቻናሌ ተከታታዮች፣ እንዴት ናችሁ? እግዚአብሔር ይመስገን። ዛሬ ደግሞ ምርጥ የሆነ ዶሮን የሚያስንቅ የዱባ ወጥ ይዤላችሁ መጥቻለሁ። በመጀመሪያ እንደምታዩት ሽንኩርት ከትፌ አዘጋጅቻለሁ። ይኸው የምሰራበት ድስት ላይ ወይ መጥበሻ ላይ አድርጌ አቁላለዋለሁ። በመቀጠል የተጠቀምኩት ዱባ ይሄ ነው። እኔ ያለሁበት ሀገር እንግዲህ ይሄን የመሰለ ዱባ አለ። ቅል ይመስላል ግን ዱባ ነው እና እንደዚህ ለሁለት ከፍለዋለሁ። አንዴ መስራት ትችላላችሁ፣ ከፍላችሁም እንደዚህ መስራት ትችላላችሁ። ፍሬው ያለው እዚህ ከስረኛ ውስጥ ነው። እኔ የምሰራው እንግዲህ ይሄኛውን ነው። ይህን ደግሞ ለሌላ ቀን እንደዚህ በፕላስቲክ ጠቅልዬ አስቀምጠዋለሁ። መስራት ስፈልግ፣ አሁን አነስ ያለ መስራት ስለፈለኩ ነው እንደዚህ ከፍዬ ያስቀመጥኩት። መቀጠል ደግሞ ለመላጥ እንዲያመቸኝ እንደዚህ አድርጌ ቆራርጠዋለሁ። እናንተ እንደፈለጋችሁ በተመቻችሁ መንገድ መላጥ ትችላላችሁ። እኔ ግን ይሄኛው ይቀለኛል። እንደዚህ እንደምታዩት ደግሞ ቆዳዋን በደንብ አድርጌ እልጠዋለሁ። ቆዳውን ደግሞ ልጬ ከጨረስኩ በኋላ አሁን እንደዚህ እያደረኩኝ ከትፈዋለሁ። አንድ አይነት size እንዲኖረው ነው እኩል አድርጌ ነው የምከትፈው። ምክንያቱም ሲበስል አንዱ ትልቅ አንዱ ትንሽ እንዳይሆን እና ለአይንም ደግሞ በጣም ደስ ይላል እኩል ሆኖ ሲቆረጥ። እና እንደዚህ እንደምታዩት እየከተፍኩት ነው። እንደምታዩት በደንብ አድርጌ አዘጋጅቼዋለሁ። እኩል ነው፣ ብዙም የሚበላለጥ አይደለም። ይሄን ደግሞ በሳህን አድርግና አጥቤ አዘጋጀዋለሁ። ሽንኩርቱ ከበሰለልኝ በኋላ ዘይት እጨምራለሁ። በመቀጠል ደግሞ ያዘጋጀሁት ነጭ ሽንኩርት አለ፣ እሱን እጨምራለሁ። እዚህ ጋር ያው ውሃ እየጨመርኩ ነው የማቁላላው፣ ትንሽ በሰል እንዲልልኝ። አሁን ደግሞ በርበሬ እጨምራለሁ። በርበሬ ደግሞ መጥኜ ነው፣ ያው እንደ ፍላጎታችሁ ነው። ከዚህም በዛ ማድረግ ትችላላችሁ። እኔ ግን አነስ አድርጌ ነው የጨመርኩት፣ እንደ ልጆቼም ስለሚበሉ እንዳይቃጠሉ በማለት ለስለስ አድርገዋለሁ። እንግዲህ አሁን እዚህ ጋር እንጀራ በመሀል እየጋገርኩ ነው። በዚህ ጋር ወጥ እሰራለሁ፣ በዚህ ጋር ደግሞ እንጀራ ጋግራለሁ። እንግዲህ ያው አንዳንዴ ዶሮ ስንበላ ትኩስ ሲሆን ደስ ይላል እንጀራውም፣ እና ይሄንንም በደንብ አቁላልቼ ስለምሰራው ከዶሮ ይበልጣልና ያው እስቲ በትኩስ እንጀራ ሰርቼም ላሳያችሁ ብዬ ነው። እዚህ ጋር እንደምታዩት በርበሬውን እያቁላላሁት ነው። በደንብ አድርጌ ነው፣ አነስ ያው ያለው ትንሽ ስለምሰራ ነው። እናንተ ከፈለጋችሁ ሽንኩርት በዛ ማድረግ ትችላላችሁ። በመቀጠል እንደዚህ አቁላልቼ ከጨረስኩ በኋላ ደግሞ ዱባውን ጨምረዋለሁ። እዚህ ጋር ያው እሳቱን ቀነስ አድርጌዋለሁ። ቶሎ በፍጥነት በስሎ እንዳይወጣ ቀስ እያለ ሲበስል የሽንኩርቱንም ጣዕም ዘይቱም ትንሽ ወደ ውስጥ የመግባት እንትን አለውና ቀስ እያልኩኝ ውሃ ጠብ እያረኩ አቁላለዋለሁ። መጨረሻ ላይ ያው ምንድን ነው የምናደርገው? ጨው የምንበላ ሰዎች ትንሽ ጨው እንጨምራለን፣ የማንፈልግም እንተዋዋለን። በመሀል ላይ ቅመሞች ከፈለጋችሁ ተጠቀሙ። እኔ ትንሽ መከለሻ ቅመም ጨምሬበታለሁ። ያው ቪዲዮ እንግዲህ በአጋጣሚ ተቆርጦ ነው edit ሲደረግ። እና እንደምታዩት ይኸውላችሁ በእውነት በጣም ቆንጆ የሆነ የጾም አማራጭ ነው። ዶሮን ነው የሚያስንቀው። ሁሌም ሰርታችሁ ብትበሉት አይሰለችም እና please ሞክሩት፣ ትወዱታላችሁ። ያው እንግዲህ እንደዚህ አድርጌ ሰርቼ አቅርቤዋለሁ። እንደነገርኳችሁ እንጀራው ትኩስ ነው፣ ወጡም በጣም ይጣፍጣል። እናንተም ሞክሩት። በጣም አመሰግናለሁ አብራችሁኝ ስለነበራችሁ፣ ለምትሰጡኝ አስተያየት በሙሉ እግዚአብሔር ይስጥልኝ። ቪዲዮን ደግሞ ከወደዳችሁት like፣ share፣ subscribe በማድረግ አበረታቱኝ። ያ ብዙ ጊዜ like እና subscribe ትንሽ ማድረግ ይከብዳል፣ ግን ያው አይታችሁ ከምትወጡና ያው ከወደዳችሁትም comment፣ ካልወደዳችሁም ደግሞ comment ብታስቀምጡልኝ የትኛውን ማስተካከል እንዳለብኝ ራሴ ባቅ ደስ ይለኛል። እና በመጨረሻ እንግዲህ ይህን ይመስላል። ውድ ቻናሌ ተከታታዮች በጣም አመሰግናለሁ። እግዚአብሔር ይስጥልኝ። በሌላ ደግሞ ጊዜ ሌላ ቪዲዮ ይዤላችሁ እመጣለሁ። ቸር ሰንብቱ።